ቻይና ባለፉት 8 ወራት በኢትዮጵያ እየተመዘገቡ ያሉ ሁሉን አቀፍ ለውጦችን እንደምትደግፍ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ተናገሩ። የውጭ ጉዳይ ሚኒስትሩ በአራት የአፍሪካ ሀገራት የሚያደርጉትን የስራ ጉብኝት በኢትዮጵያ ጀምረዋል። ጋሻው ፋንታሁን።
የውጭ ጉዳይ ሚኒስትር ዋንግ ዪ በአራት የአፍሪካ ሀገራት የሚያደርጉትን የስራ ጉብኝት በኢትዮጵያ ጀምረዋል። ኢትዮጵያ፣ ሴኔጋል፣ ቡርኪና ፋሶና ጋምቢያ ደግሞ የስራ ጉብኝት የሚያደርጉባቸው የአፍሪካ ሀገራት ሲሆኑ ኢትዮጵያን ቀዳሚ የስራ ጉብኝት መዳረሻቸው አድርገዋል። በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት የዲጂታል ሚዲያና የውጭ ቋንቋዎች ዘርፍ ኃላፊ ቢለኔ ስዩም ኢትዮጵያ ከቻይና ጋር ያላትን መልካም ግንኙነት ማጠናከር በሚቻልበት ዙሪያ ከጠቅላይ ሚኒስትር ዶክተር አብይ ጋር መወያየታቸውን ያነሱት።
ክቡር ጠቅላይ ሚኒስትር አብይ አህመድ ከውጭ ጉዳይ የቻይና የውጭ ጉዳይ ሚኒስቴር ጋር ሚስተር ዋንግ ዪ ጋር ተገናኝተው ነበረ። ይሄም በውጭ ጉዳይ ሚኒስቴር ቅድም በነበረው ስብሰባ ቀጣይነት እዚህም መጥተው ውይይት አድርገው ነበረ። ዋናም ነጥቦች የተነሱት የነበረው በክቡር ጠቅላይ ሚኒስትር አብይ አህመድ በኩል ከቻይና ጋር ያለን የቅርብ ግንኙነት በተጠናከረ መልኩ እንደሚቀጥልም ገልጸዋል። ይሄም የቆየ ጓደኝነትና አብሮ የመጓዝ ሂደትም በዛው በተጠናከረ መልኩ እንደሚቀጥል እሱንም አስርጸው አስታውቀዋል።
ከጠቅላይ ሚኒስትር ዶክተር አብይ ጋር የተወያዩት የቻይና የሀገር ውስጥ አማካሪና የውጭ ጉዳይ ሚኒስትሩ ዋንግ ዪ ቻይና ላለፉት 8 ወራት በኢትዮጵያ እየተመዘገበ ያለው ለውጥ ትደግፋለችም ነው ያሉት።
በቻይና በኩል ደግሞ በውጭ ጉዳይ ሚኒስቴሩ በሚስተር ዋንግ ዪ በኩል ኢትዮጵያ እስካሁን ድረስ እየተጓዘች ያለችውን የለውጥ ሂደት በተለይ ባለፉት 8-9 ወራት ውስጥ የነበረውን የለውጥ ሂደትም አሞግሰዋል። ጥሩ ጅማሬዎችም እንዳሉ አንስተዋል እና በቀጣይነትም ደግሞ የቻይና መንግስትም በዚሁ ቀጣይ ጉዞ ላይ የእሳቸውም ድጋፍ የአገሪቷም ቀጣይ ድጋፍ እንዳለበት እሱንም አስታውቀዋል ማለት ነው። ስለዚህ ዋና ዋና ነጥቦች የተነሱት የነበረው እስካሁን ድረስ የነበራቸው ትስስርም የቻይናም ትስስር በይበልጥ ደግሞ አሁን በተፈጠሩት ለውጦች ምክንያት የተለያዩ ምቹ ሁኔታዎችም እየመጡ ስለሆኑ እሱ ላይም ደግሞ ይበልጥ ለመደገፍ ያላቸውንም ፍላጎት ገልጸዋል።